ነው የጀዋር መሐመድን እና የአብይ አህመድ አሊ፣ የጠቅላይ ሚኒስትር አብይ አህመድ አሊ ተከታዮች ኦዲት ስናደርግ ያገኘነው ለምሳሌ ከጃዋር ተከታዮች ውስጥ 66 በመቶዎቹ ትክክል ናቸው። ከዛ ውጭ ያሉት ግን bot ይሆናሉ ብሎ ጠርቷቸዋል ኦዲተሩ ማለት ነው። የጠቅላይ ሚኒስትር አብይ አህመድ አሊ ደግሞ ስንሞክር 80 በመቶዎቹ ትክክለኛ ተከታዮች፣ 20 በመቶዎቹ ደግሞ bot ኦች ናቸው የሚል ኦዲተሩ የሰጠን ውጤት አለ። አደገኛ ንግግሮችን በተመለከተ ይህንን እንደ sample ነው ያመጣነው። እንደምታውቁት በጣም sensitive ስለሆነ ብዙዎቹን ለማጥፋት፣ በቀይ ለማቅለም፣ ስማቸውን ለመደበቅ ሞክረናል። የገጽ ስም ግን የግለሰብ ላይ ስለማያነጣጥር አልደበቅንም። ግን ለምሳሌ ቅድም ስንጠቅስ የ Civil እና Political Rights Convention የጦርነት ፕሮፓጋንዳን ይከለክላል። ግን እዚህ ጋር ግደል እከሌ ግደል፣ ዝም ብለህ አትገደል፣ እከሌ ግደል፣ ዝም ብለህ አትገደል የሚሉ በጣም በርካታ እና ብዙ ተከታይ ያላቸው አሉ። እና ብዙ ጊዜ ደግሞ እነዚህ የሚሰራጩት አንዳንዴ በማውገዝ ነው። ስም እንዴት እንደዚህ ይባላል እያሉ ደግሞ ደግሞ share እያደረጉ ይተቹታል። ነገር ግን ያ ትችት ብዙ ጊዜ ከትችቱ ይልቅ የሚተላለፈው መልእክት ያኛው ግደል ወይም እንደዚህ አድርግ የሚለው ነው። እና ሰዎች ደግሞ አንድ ግለሰብ ወይም mentally ችግር ያለበት ሰው የጻፈው ነው ብለው አይደለም የሚወስዱት፣ አንድ group ወክሎ የላከው ነው የሚመስላቸው። ስለዚህ በጣም ብዙ ውዥንብሮችን ይነዛል እና እንደዚህ አይነት በጣም በርካታ finding ኦች ናቸው ያሉ። በማህበራዊ ሚዲያዎች በተለይም በፌስቡክ እና በዩቲዩብ እንዲሁም በቴሌግራም የተዛቡ መረጃዎች ስርጭትና የጥላቻ ንግግር እየጨመረ መሆኑን የሚያመላክቱ ብዙ ነገሮች አሉ። ፌስቡክ ከዩቲዩብ እና ቴሌግራም በተሻለ በተለይም አመፅ ቀስቃሽ የጥላቻ ንግግሮችን ከተወሰነ ጊዜ በኋላ ቢያጠፋም ዩቲዩብ እና ቴሌግራም ግን ብዙ ጊዜ አያጠፉም። እንደውም ከፌስቡክ የጠፉ ቪዲዮዎች ዩቲዩብ ላይ እስካሁን ድረስ አሉ። ፌስቡክ የ community standard ኤን አይመጥንም፣ ስለዚህ እነዚህ አደገኞች ናቸው ብሎ ሪሙቭ ያደረጋቸው ዩቲዩብ ግን ሳያጠፋቸው ቆይተዋል። መረጃ ማዛባትና የጥላቻ ንግግር ለምንድን ነው የሚካሄደው የሚለውን ለማጥናት ስንሞክር የመጀመሪያው ምክንያት የገቢ ምንጭ ለማግኘት ነው። እሱን እንዴት cycle ኡን በሚቀጥለው slide እናያለን። የፖለቲካ ዓላማ ሁለተኛው፣ ለተራ ዝና፣ ለተራ ብሽሽቅ፣ ባለማወቅና እንዲሁም ለመዝናኛ በመቁጠርም ጭምር ነው። አሁን ለምሳሌ እዚህ ጋር የሚታዩት ሁለት screenshot ኦች ወይም ከፌስቡክ የተወሰዱ post ኦችን ካያችሁ ብሩክታዊት ጥበበ በሚል ስም የተዘጋጀ ነው። ስሙን ያላጠፋ ነው። እውነተኛ ስም እንዳልሆነ እርግጠኛ ስለሆንን ነው። የሴት ስም የተጠቀመ ወይም የተጠቀመች ሰው ናቸው ከኋላ ሆነው የሚጽፉት። አንዳንዴ አማራ፣ አንዳንዴ ኦሮሞ፣ ሌላ ጊዜ ደግሞ ትግራዋይ፣ ትግራዋይት እየሆኑ ነው የሚጽፉት። ለምሳሌ እነዚህ ሁለቱ screenshot ኦች እንደምታዩት አንደኛ misogyny ወይም ጾታዊ ፍረጃ አለበት። የቀድሞዋን የመከላከያ ሚኒስትር ፎቶ ከአሁኑ የመከላከያ ሚኒስትር ፎቶ ጋር በማዳቀል በ Photoshop ሰርተው ነው ለማላገጥ የሞከሩት። በዛ ላይ derogatory የሆኑ የብሔር አጠራር ቀይ ቀይ ያደረግናቸው ተጠቅመዋል። እና እዚህ ጋር ኦሮሞ እየሰደቡ ነው የለጠፉት። ቀጥሎ የምታዩት ላይ ደግሞ ኦሮሞ ነኝ፣ ነፍጠኛና ፂላ አልወድም የሚል post ነው ያደረጉት። አንድ ገጽ ላይ አንዴ ኦሮሞ፣ ሌላ ጊዜ አማራ፣ ሌላ ጊዜ ትግሬ እየሆኑ እስከ መጻፍ ድረስ ይደርሳሉ ማለት ነው። እና ይሄ የሚያደርግላቸው ተከታይ ነው የሚያበዛላቸው። ስለዚህ ይህን አንዱ ወገን ሲሰደብ ደስ የሚለው ሌላ ወገን ካለ ያኛው ይከተላቸዋል። ከዛ በሚቀጥለው ደግሞ ያንኛውን ያደርጉና ብዙ ተከታይ ለማፍራት ይሞክራሉ ማለት ነው። የገቢ ምንጭ ለማግኘት ስለሆነ አብዛኛው የሚደረገው እሱን በተመለከተ ደግሞ አንድ slide ነው። Cycle ኡ እንደዚህ ነው የሚመስለው። መጀመሪያ የሐሰተኛ ዜና የሚፈጥሩ አሉ። እነዛን ከፈጠሩ በኋላ ለፌስቡክ ማስታወቂያ ይከፍላሉ። ከዛ የማስታወቂያ በመከፈል የሚመጣ ተመልካች ብዛት አለ። እሱ ወደ ድረገጹ ይሄዳል። በ click ነው የሚከፈለው ብዙ ጊዜ፣ ዩቲዩብም ከሆነ በተመልካች ብዛት ነው። ከዛ የገጹ አድናቂዎች ደግሞ መጀመሪያውኑ already subscribed የሆኑት ወይም ያንን ገጽ የሚከታተሉ ሰዎች ያዩታል። እነሱ ደግሞ ሲያጋሩት እንደዚሁ ለብዙ እንትን ይላሉ እና እንደዚህ cycle እያደረገ መልሶ ሀሰተኛ ዜና ፈጣሪዎቹ ጋር ተመልሶ ገቢው እያደገ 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 ነው የሚሄደው። እና አሁን በአሁኑ ሰዓት ብዙ ሰዎች መተዳደሪያቸው እስከ መሆን ድረስ ደርሷል። የሐሰተኛ መረጃዎችና ጥላቻ ንግግሮችን እንትን በማለት እና ብዙ በግለሰብ ደረጃ ራሱ ልንጠቅሳቸው የምንችላቸው ሰዎች አሉ። ይህን ስራዬ ብለው መተዳደሪያቸው አድርገው የያዙ ማለት ነው። መረጃ ማዛባትና የጥላቻ ንግግሮች መቼ ይበረከታሉ የሚለውን ስናይ ደግሞ በተለይ ባለፉት 6 ወራት እኛ ያስተዋልነው ነው። የተቃውሞ ሰልፎች ወይም ግጭቶች ሲኖሩ ብዙ ጊዜ የማቀጣጠል ሚናዎች አሏቸው። ሃይማኖታዊ በዓላትና ፌስቲቫሎች ሲኖሩ እንደዚሁ የውሸት ፎቶዎች እየወጡ ወይም ግለሰቦች፣ አንድ ግለሰብ መሀል ላይ ፎቶ የሆነ መፈክር ይዞ ይወጣና ከዛ በኋላ ያንን ይዘው፣ የዩኒቨርሲቲ ተማሪዎች ግጭት ሲቀሰቀስ፣ ይሄ ለምሳሌ በጣም famous የነበረ ነው። ከላይ የምታዩት ምስል ኒውዮርክ subway ውስጥ ተከስቶ የነበረን አንድ አደጋ ያንን ምስል ወስደው የአንድ ፕሮፌሰር እንደተመቱ ወልዲያ ዩኒቨርሲቲ ውስጥ አስመስለው የወልዲያ ዩኒቨርሲቲ ግጭት ከተነሳ በኋላ ወደ ብሔር ግጭት ለመውሰድ በጣም የተሞከረበት መንገድ ነው። የፖለቲካ ገቢ ማሰባሰቢያዎች ሲደረጉም እንደዛው ነው። የፖለቲካ ገቢ ማሰባሰቢያዎች ላይ በጣም ብዙ ሰጣ ገባዎች ይፈጠራሉ። አንዱ አንዱን attack የማድረግ ነገር ይካሄዳል። ከዛ በዛው ገቢ እና awareness ይፈጠራል ለሚፈልጉት ዓላማ ማለት ነው። ሌላው ምርጫዎች ሲካሄዱ ነው። ለምሳሌ የሲዳማ ሬፈረንደሙ ማየት እንችላለን። በጣም ብዙ የሲዳማ ሬፈረንደም ጊዜ ብዙ የሐሰተኛ መረጃዎች አይተናል። አንዳንዶቹ በስህተት፣ አንዳንዶቹ ባለማወቅ በችኩልነት ዜና ቶሎ ለመስበር ነው። ሌሎቹ ደግሞ ምንም ያልተከሰተ፣ ለምሳሌ ይሄኛው በሐዋሳ ለሲቪክ ማህበራት ይሰጥ የነበረ ስልጠና በተደራጁ ወጣቶች ለአንድ ሰዓት ያክል ተረበሸ የሚለው እኔ ራሱ በአካባቢው ነበርኩኝ። እዛ ሲቪል ማህበራት ማዕከል ነበርን። እኛም እንታዘብ ስለነበረ ምንም ነገር አልነበረም። ነገር ግን ይህንን እንትን 80,000 ያክል view ካገኘ በኋላ ነው ዜናው እኛ ራሱ ያገኘነው ማለት ነው። እና ዜናውን ለማጣራት ስንሞክር እየተቀጣጠለ እየተቀጣጠለ የመጀመሪያውን ሰው አግኝተናል። ግን የመጀመሪያው መረጃ ሰጪ የምርጫ ቦርድ ተቀብሎኛል እንደ ዘጋቢነት ከኢዜአ ነው የተላኩት ብሎ በሐሰት የተናገረ ሰው እንደሆነ ደርሰንበታል። ዞሮ ዞሮ ለሆነ ዓላማ ሌሎችን እያሳሳቱ እዛ ቦታ በቦታው እንዳሉ እያስመሰሉ መስጠት በጣም ስትራቴጂ ሊሆን እንደሚችል አመላካች ነው ብለን እናምናለን። ይሄኛው ማለት ነው። ሌላ አሁን የምርጫ ሂደቶችን የሚያውኩ አካሄዶች ምን ምን ናቸው ብለን ስንረዳ፣ ለምሳሌ እዚህ ጋር screenshot ኦችን የምትመለከቱ ከሆነ በፖለቲካ ፓርቲዎች ስም የተፈጠሩ ገጾች ናቸው። እነዚህ በኢዜማ ስም የተፈጠሩ በጣም ከ30 በላይ የሚሆኑ ገጾች አሉ። በኦሮሞ ፌዴራሊስት ኮንግረስ የተፈጠሩ አሉ። በህወሀት የተፈጠሩ አሉ። በብልጽግና ፓርቲ ስም የተፈጠሩ አሉ። እና እነዚህ በሙሉ ሲፈጠሩ ዓላማ አላቸው። የተሳሳተ መረጃ መስጠት ነው። ዞሮ ዞሮ ከመጀመሪያ ከጽንሰታቸው ጀምሮ የተሳሳተ ገጽ ሲፈጥሩ፣ ባለቤት ሳይሆኑ በድርጅት ስም መልእክት ማስተላለፍ ሲጀምሩ የሚያሳስቱት ሰው እንዳለ ስለሚረዱ ነው። የሚያሳስቱት ሰው እንዳለ የምንረዳው የተከታዮቻቸውን ብዛት ስንመለከት ነው። ምክንያቱም በጣም በርካታ ተከታዮች አሏቸው ሁሉም ገጾች በርካታ፣ አንዳንዶቹ እንደውም ከዋናዎቹ ገጾች የበለጠ ተከታይ፣ ከእውነተኛዎቹ ገጾች የበለጠ ተከታይ አላቸው። ስለዚህ እነዛ ተከታዮች የሐሰተኛ ገጾች መሆናቸውን ቢያውቁ ኖሮ አይከተሉም ብለን ነው የምንረዳው። የምርጫ ሂደቱን የሚያውኩበት አካሄድ ምንድን ነው? በተለያዩ የፖለቲካ ፓርቲዎች ስም በሐሰት የተፈጠሩ ገጾችና ሐሰተኛ መልእክቶችን በማስተላለፍ ነው። ግጭት የሚቀሰቅሱ ብሔር ወይም ሃይማኖትን መሰረት ያደረጉ መልእክቶችን በማሰራጨት ነው። አንዳንዶቹ አሁን የፖለቲካ ፓርቲ ገጽ መስለው የተፈጠሩትም already እንደዚ አይነት መልእክት እያስተላለፉ ነው። ለምሳሌ ፓርቲዎቹን የሚጠቅም ብቻ ማለት ነው፣ ራሱ ነን የሚሉትን ፓርቲ በ perception ወይም በአስተሳሰብ ደረጃ ሊጎዳ የሚችል፣ ያ ፓርቲ የሌለውን አመለካከት የሚያንጸባርቁ አስተሳሰቦችን፣ ብሔር ተኮር አመለካከቶችን፣ ሃይማኖት ተኮር አመለካከቶችን እያንጸባረቁ ፓርቲው የጠለሻ አመለካከት እንዲኖረው የሚሰሩ አሉ። ግጭት የሚቀሰቅሱ ብሔር ወይም ሃይማኖትን መሰረት ያደረጉ መልእክቶችን በማሰራጨት ብያለሁ። በሐሰተኛ ስም የስም ማጥፊያ ዘመቻዎችን በማድረግ፣ በተለያዩ ሚዲያዎች ስምም የሐሰት ገጽ በመፍጠር የተዛቡ መረጃዎችን በመልቀቅ። አሁን mainstream እዚህ ያሉትን የሚዲያ house ኦች ጨምሮ አብዛኞቹ የሐሰተኛ ገጾችም አሏቸው፣ ሚዲያዎቹ ራሳቸው ማለት ነው። እና የሐሰተኛ ገጾቹ ከስር ከስር እየተከታተሉ የእውነተኛ ገጾቹን ዜና ይለጥፋሉ። ግን አልፎ አልፎ መሀል መሀል ላይ የራሳቸውንም መረጃ ይለጥፉና ያሳስታሉ ማለት ነው።
ዝም ብለን ላለመደምደም ያክል 10ቱን የሐሰተኛ መረጃዎችን መለያ ጥያቄዎች ብለን ያወጣናቸው አሉ። እነዚህ ናቸው። የዜና አውታሩ የሚታወቅና ተአማኒ ነው ወይ? ጸሐፊው፣ ዜናው ትኩስ ነው ወይስ የተከሸነ? የዜናው ምንጭ ተብለው የተጠቀሱት ይታመናሉ ወይ? ዜናው በሌላ ምንጭ የተረጋገጠ ነው ወይስ ሊረጋገጥ የሚችል ነው ወይ? ከዜናው ጋር የቀረበ ፎቶ አዲስና እውነተኛ ነው? የዜናው ርዕስና ዝርዝሩ የሚዛመዱ ናቸው? ዜናው በወቅቱ ክስተት ላይ የተጻፈ ስላቅ ይሆን? በጉዳዩ ታማኝ ባለሙያዎች ስለ ዜናው ምን ይላሉ? የሚሉትን ነገሮች ሁልጊዜም መጠየቅ ያስፈልጋል። እነዚህን አይነቶች ለመከላከል ብለን እናምናለን። ሌላው የጥላቻ ንግግሮች ላይ ብዙ ጊዜ መረዳት ይቸግራቸዋል ሰዎች፣ የትኛው ነው የጥላቻ፣ የትኛው ነው ጤናማ ንግግር፣ ፖለቲካዊ ትችት የሚል አለ። ለእሱም diagram አውጥተናል። የተቀመጡላችሁ booklet ኦች ላይ ታገኙታላችሁ። ይጠቅማል ብለን እናስባለን። ከነዚህም በተጨማሪ የሐሰተኛ መረጃዎችን መለያ ቴክኒኮችን መጠቀም ለምትፈልጉ እነዚህ ቴክኒኮች አሉ። Booklet ኡም ላይ አለ። ለምሳሌ የመጀመሪያዎቹ የምታዩቸው image ኦች፣ የውሸት image ኦች ሲመጡ image ኦቹ መጀመሪያ upload የተደረጉት መቼ ነው፣ አዲስ image ነው ወይስ የቆየ ፎቶ ነው የሚለውን images Google reverse image search ይባላል አለ። TinEye የሚባል website ም አለ። Reverse Eye የሚባል add-on ነው። Mozilla Firefox ማሰሻ ወይም የኢንተርኔት ማሰሻ የምትጠቀሙ ከሆነ ልትጠቀሙበት ትችላላችሁ። Image metadata የሚባል አለ። ሁሉም image ኦች ፎቶ ስታነሱ ከውስጣቸው ቦታውን፣ ሰዓቱን መረጃ ይዛሉ። ነገር ግን እነዚህ ማህበራዊ ሚዲያ ላይ በተለይ ዋትሳፕ ላይ ምናምን upload ሲደረጉ quality ያቸው ስለሚቀንስ metadata ው ይጠፋል። ግን metadata ውን በዚህ ማግኘት ትችላላችሁ። አዲስ ፎቶ ከሆነ፣ በተለይ website ላይ የተለጠፈ ከሆነ እና ያ የተባለው ቦታ የተነሳ ፎቶ ነው፣ በተባለበት ቀን የተነሳ ፎቶ ነው ማለት የሚለውን ማረጋገጥ ይቻላል። ቦታዎቹ እዚህ ቦታ ነው እንደዚህ እየተፈጠረ ያለው የሚል ካለ እና ከጀርባ ቦታ ካለ እነዚህ ሶስት tool ኦችን ተጠቅማችሁ ቦታው ትክክለኛ የተባለው ቦታ ነው ወይ የሚለውን ማረጋገጥ የሚቻልበት እድል አለ። Booklet ኡ ላይ ስላለ ነው ፈጠን ፈጠን እያልኩ ማልፈው። የቪዲዮዎችን በተመለከተ YouTube Data Viewer የሚባል አለ። በተለይ Amnesty Citizen Evidence የሚለው የቪዲዮዎችን confirm ማድረግ፣ ምክንያቱም ቪዲዮዎች ምስሉና ድምፁ ተቀላቅሎ የውሸት ድምፅ